በሰሜናዊ ህንድ ከፍተኛ ስፍራ ላይ በምትገኝ ጸጥታ የተሞላባት መንደር ውስጥ አንድ ሚራ የምትባል ሴት ትኖር ነበር። ዕድሜዋ 36 ነው። ፊቷ በኑሮ የጎሰቆለና እንዴት ማለም እንዳለበት ራሱ የረሳ ነው። ግን ልቧ አሁንም ለልጆቿ አኒያና ካቢር ሲል በፍራቻ ይመታል። ሕይወት ለሚራ መቼም ጥሩ ሆናላት አታውቅም። ከ10 ዓመታት በፊት ነበር የሚራ ባል ረሃብ በአንድ ምሽት ከተጨቃጨቁ በኋላ ቤቱን ለቆ ጠፍቶ የቀረው። የጭቅጭቃቸው መንስኤ የነበረባቸውን ብድር መብዛቱና ባለቤቷ የቤተሰቡን ኃላፊነት መሸከም ስላቃተው ነበር። አንዳንዶች ባቡር ተሳፍሮ ከመንደሩ ርቆ ሄዷል፣ አንዳንዶች ደግሞ በሰፈራቸው ወንዝ ዳርቻ ራሱን አጥፍቷል ይላሉ። ብቻ የባለቤቷ ረሃብ መጨረሻው እስካሁን አይታወቅም። ነገር ግን ሚራ የተሰባበረውን ቤተሰቧን መጠገን ነበረባት። ከዛን ጊዜ ጀምሮ ልጆቿን እንደ እናትም እንደ አባትም ሆና ያሳደገቻቸው እሷ ናት። ሚራ ሁልጊዜ ወፎች እንኳን ሳይጮሁ ነው በሌሊት የምትነሳው። ቀለሙ የገረጣውን ልብሷን ለብሳ በሰፈሩ የሀብታሞችን የጉልበት ስራና መሬት ለመወልወል ትዞራለች። እጆቿ በስራ ብዛት ደርቀው ተሰነጣጥቀዋል። ጀርባዋ ከማጎንበስ ብዛት ጎብጧል። ከምንም በላይ ሞራሏና ተስፋዋ ማህበረሰቡ በሚሰጣት የወረደ አመለካከት ሞቷል። ይህን ሁሉ ጉልበቷን በዝብዛ የምታገኘው ገንዘብ ሩዝና ምስር ከመግዛት አያልፍም። ወተት ለሚራና ልጆቿ በጣም ቅንጦት ነው። አዲስ ልብስ መግዛትማ በምናባቸው ነው የሚያስቡት። አኒያና ካቢር መቼም ለእናታቸው አማረው አያውቁም። ነገር ግን ሚራ ባያወሩትም ረሃባቸውን አይናቸው ላይ ትመለከታለች። በመንገድም ላይ የሌሎችን ልጆች ምሳቃ ሲያዩ በጣም ታዝናለች። ማታ ማታ ሚራ ልጆቿ ከተኙ በኋላ የጭቃ ቤታቸው ጥግ ላይ ቁጭ ብላ የቤቱን መሰነጣጠቅ እያየች ግን ለምን ለምን እኔ እያለች ታለቅሳለች። የመንደሩ ሴቶች ሁልጊዜ እንዳሟትና እርግማን እንዳለባት እንዳወሩ ነው። ሚራም ከድግግሞሹ የተነሳ እርግማን እንዳለባት አምናለች። ሚራ ራሷንና ሕይወትን የጠላችባቸው ብዙ ጊዜያቶች አሉ። ስለ እሷ ሳይሆን ስለ ልጆቿ በሚደርስባቸው በደል ነበር። አንድ ቀን አኒያ ከትምህርት ቤት እያለቀሰች መጣች። እናቷም ምን እንደሆነች ስትጠይቃት ልጆቹ በተቀዳደደው ልብሷ እንደሳቁና ለማኝ እንደምትመስል እንደነገሯት ትነግራታለች። ሚራም እቅፍ አደረገቻትና ልጄ አንቺ በእኔ ዓይን ንግሥት ነሽ፣ የምንለብሰው ልብስ ማንነታችንን ሊለካ አይችልም ትላታለች። እውነታው ግን ሚራ ውስጧ በጣም ተከፍቶና አዝኖ ነበረ። አመሻሽ አካባቢ ካቢር ወደ እናቱ መጥቶ ትምህርት ቤት የሳለውን ስዕል ያሳያታል። ስዕሉም ከላይ ትልቅ ፀሐይና ከታች ደግሞ የእነሱ ቤተሰብ ነበር። መሃል ላይ የምትስቅ ረጅም ፀጉርና ትልቅ እጅ ያላት ሴት ነበረች። ከላዩም እናቴ የኔ ጀግና ብሎ ጽፎበታል። ሚራም በጣም ደስ አላት። ከዚህ በፊት በልጆቹ ዓይን ራሷን አይታው አታውቅም። ስለ ብር ወይም ስለ ቁሳቁስ አይጨነቁ፣ በጣም ይወዷታል። የሚለፉት እጆቿ ለእነሱ ጀግናዎች ናቸው። በዚያ ምሽት ውስጧ የሆነው ነገር ተለወጠ። ጥንካሬ ተሰማት፣ ፍራቻዋ ቀነሰና ልቧ በራ። በቀጣይ ቀን ሚራ እንደለመደችው በሐዘን አልተነሳችም። ከዚህ በላይ እንደማታለቅስ ራሷን አሳምና ለልጆቿ ያለቻቸው እሷ ብቻ ከሆነች አሁን ካለችበት በላይ ብቁ ሆና መገኘት እንዳለባት ተሰምቷት ነው። ከዚያም ሌሎች ተጨማሪ ስራዎችን መስራት ጀመረች። ጣቶቿ ቢደሙም መንፈሷ ግን በጣም ጠንክሯል። በመጀመሪያ ስራዋ ባጠራቀመችው ገንዘብ ለአንያ አዲስ ሰማያዊ ቀሚስ፣ ለካቢር ደግሞ የስዕል ደብተር ገዛችላቸው። በዓይናቸው ውስጥ ያየችው ደስታ ዋጋው ከወርቅ በላይ ነበር። አንድ ቀን ሚራ ትምህርት ቤት ውስጥ እያጸዳች እያለ የአንድ ወይዘሮ ዱዛ የምትባል መልካም ሴትን ቀልብ ትስባለች። ወይዘሮ ዱዛ የምትሰራው የማህበረሰብ ቡድኖች ውስጥ ነው። ወይዘሮ ዱዛ ለሚራ ስለ አንድ ጥቃቅን ቢዝነስ አበረታች ሴቶችን ክህሎት አስተምሮ ስራ ስለሚያስጀምር አንድ ድርጅት ትነግራታለች። ሚራም ምን ልሰራ እችላለሁ ብላ አፈገፈገች። ወይዘሮ ዱዛም የምትሰራውን ቆምጣጤና ማርማራታ መሸጥ እንደምትችል ትነግራታለች። ሚራም ፈገግ እያለች ማን የኔን ማርማራታና ቆምጣጤ ሊገዛኝ ይችላል ትላለች። ወይዘሮ ዱዛም እሱን ተይው እስኪ እናያለን፣ ዓለም ራሱ ይወስን ትላታለች። ሚራም በታታሪ እጆቿና በተስፈኛው ልቧ በብልቃጥ እያረገች ቆምጣጤና ማርማራታ ማዘጋጀት ጀመረች። የመጀመሪያ ብልቃጦቿ በፍጥነት ነበር ተሽጠው ያለቁት። ሰዎችም ጣዕሙን በጣም ወደውላታል። ቀን በቀን ትዕዛዞቿ እየበዙ መጡ። የጀመረችው ትንሽ ንግድም አደገላት። ገበያዋ ጨመረ። የቤታቸውን ጣራ አሰራችው። ለልጆቿ በቂ የሆነ የትምህርት ቁሳቁስ ገዛችላቸው። እነሱም ጎበዝ ተማሪዎች ሆኑ። ቤቷ ከዚህ በፊት የሚያስጠላ በዝምታና በሐዘን የተሞላ ነበር። አሁን ግን በጫጫታና ሳቅ ደምቋል። ከዚህም በኋላ ሚራ ሕይወቷን መጥላት አቁማለች። በደስታ፣ በሐሴት፣ በጥንካሬ እየኖረች ነው። ሕይወት ሁልጊዜ እኛ እንደፈለግነው አልጋ ባልጋ አይሆንም። አንዳንዴ ያቆስለናል፣ ይሰብረናል፣ በዝምታና ማንም በማያውቀው ሁኔታ ይፈትነናል። እኛም በዚህ ሁኔታ ጉዟችንን ለመቀጠል፣ ፍቅራችንን ለማስቀጠል፣ እምነታችንን ለማጠንከር፣ በጉልበታችን ለማመን መምረጥ ይኖርብናል። ሚራ ጦር ወይም ጋሻ አልያዘችም። ቤተሰቧን ሰብስባ የያዘችው በታታሪ እጆቿ፣ በድፍረቷና በእምነቷ ነው።
ሕይወታችሁ ከባድ ስለሆነ አትጥሉት፣ ምክንያቱም ከባድ ሕይወቶች ከሁሉም በላይ አነሳሽ ታሪኮች ናቸውና።